ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? እኔ አልሐምዱሊላህ። ዛሬ የመጣሁት ያው እንግዲህ የእንጀራ ዱቄቴን እያንተበተብኩ ነው። በነገራችን ላይ እሳቱ ላይ ያረኩትና ትዝ አለኝ፣ ለምን በዚህም ቪዲዮ አልሰራም ማለት ነው። በዚሁም ስሁር እየሰራሁኝ ነው እና እስኪ ዛሬ ምንድን ነው ያሰብኩትኝ በደንብ አድርጌ ላንተበትበው ነው፣ በደንብ እንዲገባው አድርጌ ማለት ነው። ከዛ እንጀራው ምን ይመስላል? ማሻላ የጤፍ እንጀራ ነው የሚመስለው። ከአሁን ቀደም ሰርቼ ሞክሬዋለሁ ማለት ነው። ሀቂቃ እስኪ ዛሬ ደግሞ አብረን እናየዋለን ማለት ነው። ልክ እንደምታዩት በደንብ አድርጌ አንተክትኬዋለሁኝ። እንጀራ ማቦካው ለኢድ ነው በነገራችን ላይ ማለት ነው። አሽቼ አሞረዋለሁኝ፣ ዛሬ አላቀጥነውም ማለት ነው። እንዲሁ አሳድረዋለሁኝ። ነገ ወደ ማታ ላይ አቀጥነውና ተዋለሁኝ። ከዛ በማግስቱ የኢድ ዕለት ጋግረዋለሁ ማለት ነው። እሺ ቤተሰቦቼ፣ እንደምታዩት እንትስቤን በደንብ አድርጌ አንተክትኬዋለሁኝ። አሁን እንትን እዚህ ጋር ለድምፁ ይቅርታ ጠይቃለሁኝ። እርሾ እዚህ ጋር አለኝ ማለት ነው። እንደምታዩት ውሃውን እንደፋለን ከላይ ያለውን፣ ያው ብዙም ስላልቆየ አሁን ነው የጨመርኩበት ማለት ነው። ምክንያቱም እርሾው በርከት ማለት ስለነበረበት ይሄኛው ጥሬ ነው፣ አላንተበተብኩትም ማለት ነው። ይሄንኛውን ግን በደንብ አድርጌ አንተክትኬዋለሁኝ። እንግዲህ እስኪ ምን አይነት እንጀራ እንደሚሆን አብረን እናየዋለን ማለት ነው። ይህን አልተንተበተበም፣ እንዲሁ ነው። ለምንድን ነው የተጠቀምኩት? ለምንድን ነው? ለእርሾ ነው ማለት ነው። ለእርሾ ነው። ግን እስቲ በዚህ አይነት መልኩ አድርጌ ለምን አልሞክረውም ብዬ ነው ያሰብኩት ማለት ነው። አሁን ትኩስ ነው፣ ገና እሳቱን እያጠፋሁት ነው። ትንሽ ቢበርድ አሪፍ ነው፣ እንዳይጓጉልብን ማለት ነው። ትኩስን ከሆነ ይጓጉልብናል፣ ግን ከበረደ በጣም ቆንጆ ነው ማለት ነው። ስለዚህ ውድ ቤተሰቦቼ ዱቄቴን በዚህ መልኩ አንተክትኬያለሁ። ብስሚላ። እዚህ ደግሞ እርሾ ብዬ ያዘጋጀውን ነው። ኢንሻአላህ እስቲ ምን አይነት እንጀራ ይሄ በቃ እርሾ ብዬ ያዘጋጀሁት ነው ማለት ነው። ለእርሾ ነው ብቻ በደንብ ሽኝ ይላል በእርግጠኝነት ማለት ነው። ምክንያቱም እርሾውን አብዝቼዋለሁ። ያው በርከት አድርጌ ለመጋገር ስላሰብኩኝ ነው። እሺ ሴትዬ መቼም በጣም ነው የምስቀው። እንዲህ አንቺ ቅጣት ነው የምትለኝ ማለት ነው። እሺ ውድ ቤተሰቦቼ፣ ለካሜራ እንዲመቸኝ እንደነገርኳችሁ ስሁር እየሰራሁኝ ነበረ። እሺ በዚህም ብዬ ነው። ይሄው ሊጡ ይሄኛውን አብዝቼዋለሁ። እስቲ ትንሽ ልሸው መጀመሪያ የቆታ አልጨምርበት ማለት ነው። ይህንንም ለራሱ ብዙ ሰዓት አይደለም፣ እርሾ የፊት እርሾ ነበረኝ ደቆት ጨምሬ ተውኩም ማለት ነው። ይሄ ምንም አይነት ነገር አልተንተበተበም። እዚህ ላይ ግን ማጎባጎቢያ ነው የሚባለው ሀቂቃ። እሺ ማጎባጎቢያ ነው የሚባለው ይመስለኛል። ያው ለካሜራው ብዬ ነው፣ ግን እናንተ ደቆቱን አንተብትባችሁ አብርዱት ማለት ነው። ብታበርዱት አሪፍ ነው። ብስሚላ፣ እርግጠኛ ነኝ ትኩስ ነው የሚሆነው። መቼም ያው ብዙ ሊጥ ስላለው ነው እንጂ ብስሚላ እና ይጓጉልብናል። ይህ በጣም ከባድ ነው። አዎ እኔ አብዝቼዋለሁ እንደነገርኳችሁ። ሰዎቹ ግን እኮ እየቀለድንበት ምናምን ነገር ነው መስላቸው ሀቂቃ።
ለማሸት አይመችም። አሁንም ዱቄት ጨምርበታለሁ። በጣም ነው የሚፈጀው። እሺ my God፣ እንዳትሞክሩት። ዱቄት እንደነገርኳችሁ አብርጃችሁ ብታደርጉት የተመረጠ ነው። ይህም ደግሞ ማቡኪያው ለማብሻ ትንሽ አይመችም። የበቀደም ዕለት አሁን አይታችሁ ከሆነ ክርር ያለ ነው። በጣም ከባድ ነው። እንደሚመስለኝ መኪና ያስፈልገዋል። እሺ አይ ማሚ አላየሽ ብዷል። እሺ ውድ ቤተሰቦቼ እጄ ላይ ቀለጠ። እሺ ትኩስ ስለሆነም ይመስለኛል። ዱቄት ብጨምርበት ብጨምርበት ልነግራችሁ አልቻልኩም። ዱቄቱ ይሄን ጨረስኩ። ጥምዝዝ ያለ እንጀራ እንዲሆንልን በደንብ ማሸት አለብን። ግን እኔ sorry የተቻለኝን እሞክራለሁ። ምክንያቱም አንደኛ ሊጡ ላልቶብኛል። አዲስ ፋሽን አቦካክ ነው ወይ እንዳትሉ፣ በፍጹም። እቃይቱ አታስቦካም ማለት ነው። ለዛም ነው። በዛ ላይ ደግሞ ሌጦም ለራሱ ላልቷል። እኔስ ደከመኝ። ሊጥ ተቦክቶ አሁን ተሞቷል። ውድ ቤተሰቦቼ ወላሂ ተዝረከረኩኝ። አትፍረዱብኝ። ሊጡ ላልቶብኛል። ሊጡንም አብዝቼዋለሁ። እሺ ግን ግዴታ ወደደም ጠላም ሌላ መላ አለ በቃ።
ጠጋግኜ የመጣሁኝ። እሺ አትፍረዱብኝ ማለት ነው። አትፍረዱብኝ እንዳታንሼ፣ ምክንያቱም በጣም ትንሽ ያስቸግር ነበረ። አሁንም በደንብ መታሸት ይቀረዋል እንደነገርኳችሁ፣ ግን ባልዲው አይመችም። በተቻለኝ አቅም ግን እሞክራለሁ። ጥምዝዝ ያለ እንጀራ የሚሆነው በደንብ ሲታሽ ነው ማለት ነው። ሀባይቦቼ እንግዲህ እኔ ያላሸሁት ያው ሁለቱም አልተመቸኝም፣ ሊጡ ላልቶብኛል። በዛ ላይ ደግሞ ስህን ነው ማለት ነው። ረጨሁት ቤቱን ሊጥ በሌላ አረኩት። እሺ በቃ አሁን ውሃ አልጨምርበትም። እንደዚህ አረግና ገጥምና እተወዋለሁ ራሱ ማለት ነው። በራሱ ጊዜ ኩፍ ሲል እንትን አመጣና ያንን መምቻውን ማለት ነው በደንብ አድርጌ መተዋለሁ። ምክንያቱም እንደምታዩ በደንብ አልታሽም ይቀረዋል። ጥምዝዝ ያለ እንጀራ ሊሆንልኝ ማለት ነው። ወይም ደግሞ መኪና ማለት ነው። ልጨምረው እንዴ? ቆይ እችላለሁ። ቆይ ሴትዬን ከእንቅልፌ እንዲያቀሰቅሳት ባይሆን ይፈራል። ቤተሰቦቼ አሁን ይሄ አለ አይደል? ይኸው እሺ ውድ ቤተሰቦች፣ ይሄ የሚሆነው ለሰነፍ ሴት ነው። እሺ ለሰነፏ ነው ማለት ነው። ለእንዴ ነው ያለው ማለት ነው። እሺ ሰምታችኋል። በዚህ መልኩ ሊጣችንን በደንብ አድርገን ማሸት እንችላለን። ቤተሰቦቼ ይኸው እንደምታዩት በዚህ መልኩ በደንብ አድርገን ማሸት እንችላለን ማለት ነው። ያው እኔ ሊጡ ስለላለብኝ ነው። በእጃችን በደንብ አድርገን ነው። እኔ በሀቂቃ በመኪና የሚሰራው ነገር ደስ አይለኝም ብዙ ጊዜ ማለት ነው። በመኪና የሚሰራው ነገር ምንም ነገር ቢሆን ደስ አይለኝም። ለምን በእጃችን በደንብ አድርገን አሽተን የምንሰራው ነው የሚጣፍጠው፣ የሚጥመው፣ ቆንጆ የሚሆነው ማለት ነው። ይሄ በነገራችን ላይ የቡና መፍጫ ነው። ስለዚህ አሁን ልክ በዚህ መልኩ ሊጣችንን አብኩተን መተው እንችላለን ማለት ነው።
ልነግራችሁ አልችልም። ጣውላዬንም አቆሽሸዋለሁ። ቤተሰቦቼ በዚህ መልኩ እንደዛ አዘጋጅተን ቁጭ ማድረግ እንችላለን ማለት ነው። ቤተሰቦቼ ግን የሀገራችን ሊጥ ማለት ነው ኩፍ ሲል በራሱ ጊዜ እንትን ይላል ወደ ላይ ማለት ነው ይሞላል። ይሄ ደግሞ ምንድን ነው የሚለው ኩፍ ብሎ ለራሱ ከላይ ውሃ ጥሎ ነው የሚቀመጠው ማለት ነው። ስለዚህ አሁን እንደ ልቡ በፈለገው መልኩ ኩፍ ይላል ማለት ነው። ኩፍ ይላል፣ ውሃ ያስፈልገዋል። በወፍራሙ ነው ያደረኩትኝ ማለት ነው። ልክ በዚህ መልኩ በተረጋጋ መልኩ አብኩተን እንጀራ ማድረግ ቀርቷል ማለት ነው። በቃ ያው አጥጋቢ ባይሆንም እንዳገራችን ግን አልሐምዱሊላህ እንጀራ ማረኝ ማለት ቀርቷል። ልክ በዚች መልኩ ማለት ነው። እንደዚች ያለች ባልዲ ገዝተን ከዛ እንደዚህ በዚህ መልኩ አብኩተን በፈለግነው ሰዓት ማለት ነው መስራት እንችላለን። ውድ ቤተሰቦቼ እንግዲህ ያው ይሄ ለኢድ ነው የተቦካው ማለት ነው። እሺ ሰምታችኋል። እንግዲህ ኢድን ከኛ ጋር የመጣ እንጀራ ይበላል ማለት ነው። በቀላሉ ማለት ነው። እሺ ሰምታችኋል። ልጋግር ምናምን የለም፣ በቃ ሁሉም ይበላል። ኢንሻአላህ እቃችንን በዚህ መልኩ ጨርሰናል። እንግዲህ ሞክሩት ሀቂቃ ማለት ነው። እኔ እንደነገርኳችሁ እርሾውን የበጠበጥኩት እንዲሁ ነው ያለ ታላንተበትብ ነው። ይሄኛውን ደግሞ አንተብትቤዋለሁ ማለት ነው። ስለዚህ በዚህ መልኩ አብኩቼዋለሁ። መጨረሻውንም አብረን እናየዋለን ምን አይነት እንጀራ እንደሚሆን ማለት ነው። የተንተበተበና ያልተንተበተበ ማለት ነው። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።